በቀደሙ አባቶች ተጽፎ ሃይማኖታዊ መልእክት ከታሪክ አዋስቶ ዘመናትን የተሻገረው የብራና ላይ ጽሑፍ ሀገራችን የነበረችበትን በሳይንስና በጥበብ የመጠቀ እውቀት፣ የአጻጻፍ ዘዴ፣ የቋንቋ አጠቃቀም፣ ኢትዮጵያዊነትን የተቀቡ የአሳሳል ዘዴዎችንና ሌሎችንም ለትውልድ ሲያሳይ ቆይቷል። በሰሜኑ የሀገራችን ክፍል የተለመደው የብራና ላይ ጽሑፍ ጥቅሙ የዚህን ያህል የጎላ ቢሆንም አሁን ላይ እየጠፋ የመጣ ቅርሳችን ሆኗል። ከራሳችን አርቀነው ከማንነታችን እንዳንገናኝ የሆንበት ልዩ መገለጫችን መልሶ እንዲያንሰራራ ደግሞ እዚሁ አዲስ አበባ ከተማ በሶስት ወጣቶች ተነሳሽነት እንደገና መሰራት ጀምሯል።
መታወቅ ያለበትና መደገፍ ያለበት ዘርፍ ነው። ስለዚህ ይህንን ዘርፍ በአቅማችን ለመደገፍ ነበረ ጥረት እያደረግን የነበረው። እግዚአብሔር በፈቀደ መንገድ ደግሞ ነገሮች ተስተካከሉና ከስራችንም እዛው ቁም ጽሕፈት ያለባቸው አካባቢዎች በመሄድ ቁም ጸሐፊያንም በማምጣት የእደ ጥበብ ስራ የሚሰሩ፣ የእጅ ስዕል የሚሰሩ ሰዎችንም እንደዚህ አይነት ሰው እኛም እንደዚህ አይነት background ስለነበረን በተመሳሳይ ሰዎችን በመሰብሰብ ወደዚህ ስራ ከ2 ዓመት አካባቢ በፊት ለመግባት ችለናል።
እነዚህ ወጣቶች ከባድና ረዥም ጊዜ የሚፈጀውን የብራና ላይ ጽሑፍ በዚህ መልኩ ነው የሚያከናውኑት።
ይህ የምታዩት የፍየል ቆዳ ነው። በበዓላት በአውደ ዓመት ከህብረተሰቡ እየሰበሰብን እዚህ ይሄ ማስቀመጫ ክፍሉ ነው። እዚህ እናስቀምጣለን። ወዲያው በጨው እያሸን እያንዳንዱን ጥግ ጥግ በተለይ በጭራና በአንገት በኩል ላይ በደንብ ይታሻል። ይሄም በኋላ ሽታ እንዳያመጣ ለረጅም ጊዜ አገልግሎት እንዲሰጥ፣ ለምሳሌ ይሄ 3 ወር አልፎታል እዚህ ከገባ። ስለዚህ ከሽታ እንዲጸዳ፣ ቆዳውም እንዳይበላሽ፣ ጸጉሩ እንዳይነጫጭ የተለያየ ጥቅም ዋናው የሚሰጠው ጨው ነው። በጨው አሽተን ያስቀመጥናቸውን ቆዳዎች ወደ ማዘጋጀት ነው፣ ወደ ማልፋት ነው የምንገባው። የማልፋቱ የመጀመሪያው ሂደት መዘፍዘፍ ነው። ያው ይሄ እንደ አካባቢው የተለያየ ልማድ አለ። እስከ ሳምንት ድረስ የሚዘፈዝፉ፣ ወንዝ ውስጥ የሚከቱ፣ ይሄን ያህል ድረስ ይቆይ ይችላል። እኛ ያው ከብዙ አካባቢዎች ውስጥ ካገኘነው ልምድ ለ3 ወይም ለ4 ቀን ነው የምንዘፈዝፈው። በዛ ሂደት ውስጥ፣ በዛ ቀናት ሂደት ውስጥ በየቀኑ ውሃ እየቀየርን ሽታ እንዳያመጣ፣ ሌላ የምንጠቀመው ኬሚካል የለም ከላርጎ ውጪ፣ ሽታ እንዳያመጣ ነው እሱም የሚረዳው። እሱን እናደርጋለን። የሚዘፈዘፈውም ቆዳው እንዲርስ ነው። እሱን ካወጣን በኋላ የመጀመሪያው ወይም ቀጣዩ step መሰቆር ነው። መሰቆር ምንድን ነው? መጀመሪያ እናስቀምጣለን። በአንገቱ በኩል፣ በዚህ በኩል፣ በጭራው በኩል እናስቀምጣለን። ይሄ ቀጨም ነው፣ ብረት ነው። ይሄ ደግሞ የሚሰጠው ገመዱ ቆዳውን ስለማያስረው በኋላ የምናየው ይሆናል። ብረቱ ላይ ነው ገመዱ የሚያስረው። ልክ እንደዚህ frame በአራት ማዕዘን ከሰራንለት በኋላ ወደ መወጠር ነው የምንሄደው። ይሄኛውን ለምን ተዋችሁት ብንባል ይሄ አንገት ነው። አንገት ደግሞ ብዙ ስብ ያለበት ቦታ ነው። ስለዚህ ይሄ ለጽህፈት እያዳለጠ ቀለም ስለሚያንሸራትት ይሄንን የአንገቱን ክፍል አንጠቀመውም። በላይኛው እጅ፣ በታችኛው እጅ፣ በላይኛው እግር፣ በታችኛው እግር ወጥረን አራቱን ማዕዘን በዚህ መልኩ ነው የምንጠቀመው ማለት ነው። በስርና በላይ የመወጠሩ ሂደት ይሄን ይመስላል። በደንብ እንዲወጠር ከስር ጀምሮ እያሳሳብን የመጨረሻውን ቆዳው የመወጠር አቅሙን ተጠቅመን እንጨርሳለን ማለት ነው። እንደዚህ አሳስረን ከዚህ ቀጥሎ ደግሞ ይሄ ጸጉሩ ነው፣ ከስር ስጋው ነው። ስለዚህ ስጋውን በካራ የማጽዳት ሂደት ነው የሚቀጥለው።
ይሄ የመጽሐፈ ስንክሳር መጻፊያ ቅጽ ማውጫ ነው። በበሬ ቆዳ ነው የተሰራው። ስለዚህ ይሄኛው መጀመሪያ ከመቀደዱ በፊት ግዴታ እዚሁ እንደተወጠረ ይረሰሳል ማለት ነው። ጫፍ ጫፉን ተይዞ ከዛ እዚሁ በማስመሪያ ቀጥታ ሁለቱን ነጥቦች የገጣጠመ እናሰምራለን። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የተለፋበት ቆዳ በዚህ መልኩ ይወጣል ማለት ነው። ልክ ያንን ቆዳ በዚህ መልኩ ከቀደድን በኋላ ቀጣይ ወደ መቸከስ ነው የምንገባው። እያንዳንዱን ጥራዝ ቆጥረን ለምሳሌ ባለ 4 የሚቸነከር አለ፣ ባለ 3 የሚቸነከር አለ። ስለዚህ አሁን ለጊዜው ይሄኛው አለ፣ በትንሽ መጽሐፍ ማየት እንችላለን። ያው እዚህ ጋር እንደምታዩት በትንንሽዬ ቆዳ ባለ 3 ነው። ይሄንን ቸክሰን እንደዚህ እናዘጋጃለን። መጀመሪያ ሲቸከስ ከጸጉር ነው የምንጀምረው። የጸጉር part መጀመሪያ ነው የሚሆነው መጽሐፉ ላይ ማለት ነው። ከዛ በኋላ በስጋ በኩል ይዞራል ማለት ነው። ለማስመር እንዲመቸን ነው። ይሄ በስጋ ከሆነ ይሄኛውን በስጋ ይሆናል። ስጋና ስጋ አንድ ላይ፣ ጸጉርና ጸጉር አንድ ላይ፣ ይሄ ለማስመር እንዲመቸን። ከዛ በኋላ ይሄንን ይዘን ነጥቦቹን በዚህ በኩል የተወጋውን ከዚህ ጋር በተወጋው እያስገናኘን ማስመር ነው። ይሄ ማለት የመጻፊያችን ቦታ ብዕር የሚቀመጥበት ቦታ ነው። ህዳጉን ብዙ ጊዜ ከፍ እናደርገዋለን። በእጅ መበላሸት ምክንያት የእጅ መዳፋችን ላቦት እንዳያበላሸው ይሄን ያህል ክፍተት እንሰጠዋለን ማለት ነው። ለእጃችን ከዚህ ጀምሮ እዚህ ድረስ ለረጅም ብራና ለብዙ ዓመታት ታስቦ ስለሚሰራ እስካሁንም ከ1600 1500 ዓመት በላይ ያስቆጠሩ ብራናዎች አሉ። በዚህ ይሄም እንደዛ የማያስቆጥርበት ምንም ምክንያት የለምና እንዳይበላሽ ብዙ ህዳግ ብዙ አርዕስት ይሰጠዋል። እነዚህ የተራረፉ ቆዳዎች አይጣሉም። ቅድምም ጫፍ ጫፍ ላይ እያደረግን የምንሰፋቸው ስለማንጥላቸው ነው። በዚህ መልኩ በስርዓት ቅርጽ ይወጣላቸውና እንደዚህ እየተጣጠፉ የሚሆኑ ካልሆነ ለትንንሽ መጽሐፍት አሁን ይሄ መልኮች ሲጻፉ በዚች እናዘጋጃለን። በዚህም ቅርጽ አለን እዚህ ድረስ ከዚህም የሚያንስ አለ። ይሄ በዚህ መልኩ ነው። አሁን አጣጥፍ ያሳየኋችሁ ደግሞ እንደዚህ እናቶቻችን መነኮሳቶች ልፋፈ ጽድቅ አንገታቸው ላይ የሚያዝሏቸው በዚህ መልኩ እንዲህ እየተጻፈ ይሰራል ማለት ነው። እንደዚህ በመድመጽ መጀመሪያ መጥራት አለበት፣ እንዳያዳልጥ ቀለም እንዳያወርድ መጀመሪያ በመድመጽ ተደርጎ ይታሻል። በዚህ መልኩ ከታሸ በኋላ ብዕር ይፈተናል። ቀለም የምንጠቀመው ሁለት አይነት ቀለም ነው፣ ቀይና ጥቁር ነው። የድሮ አባቶች የሚጠቀሟቸው የተለያዩ ቀለሞች አሉ። ወርቅ ቀለምም ሁሉ የሚጠቀሙ ነበሩ። እና ቀይ ቀለምን የምንጠቀመው የቅዱሳን ስሞች ለመጻፍ በተደጋጋሚ የእመቤታችንን፣ የጌታችንን፣ የመላእክት፣ የጻድቃን፣ የቅዱሳን ሰዎችን ስም ስንጽፍ በቀይ እንጠቀማለን። ሌላው ደግሞ በጥቁር ይጻፋል ማለት ነው። ዝግጅታቸውን በተመለከተ የጥንታዊው በትውፊት የሚሰራው የቀለም ዝግጅት ሙሉ በሙሉ ጠፍቷል። እኛ የምንጠቀመው ጥቁሩን የእጽዋት ቀለም በተወሰነ መንገድ እንጠቀማለን። ድድሆ፣ ቀንጣፋ፣ እነዚህን አመራሮ የሚባሉ ቅጠሎችን በአድርቀን ቆልተን እነዚህን ወቅጠን ለረጅም ጊዜ እያቦካን በሀሩር በገብስ ሀሩር እያሸን ይሄም ጊዜ ይፈጃል። በፀሐይ እያስመታን የጥቁር ቀለሞችን እንሰራለን። አሁን ትልቁ ለእኛ አስቸጋሪ የሆነ የቀይ ቀለም ዝግጅት ነው። የቀይ ቀለም ዝግጅት ላይ በእጽዋት ማዘጋጀቱ የተወሰነ ጊዜ ስለሚፈጅ ብዙ አልሰራንበትም። አሁን እሱ ላይ ነው እየሰራን ያለነው።
እዚህ እንግዲህ የተጻፉ መጻሕፍትን ማረም ነው። በነገራችን ላይ ከተጻፉ በኋላም ብቻ ሳይሆን በፊትም ወደ ጽሕፈት ሲሄዱ ያሉት የሚጻፍባቸው መጻሕፍቶች ይታረማሉ። ከዛ በኋላ ጸሐፊያኑ ይጽፋሉ። እነሱ ከጻፉ በኋላ ደግሞ ምናልባት የጽሕፈት ግድፈት ወይም ደግሞ የተለያየ መዛባት ቢኖርበት እንደገና እንዲህ ከተጻፈ በኋላ ሁሉንም እያነበብ የተሳተውንም እንደገና በቀዳማይ በካላይ በግሱም ባልሆነ ሁኔታ የተገሰሰ ካለ እሱን እያቃናን የተፋለሰውን እያስተካከልን እንደገና እያረም ለቤተ ክርስቲያኒቱ እንዲሆን እናደርጋለን ማለት ነው። እዚህ ላይ አሁን የተሳተ አለ፣ አሃደ ተብሎ ተጽፏል። ነገሩ ግን ሐመደ ነበር የሚል ይሄ ተፍቆ ይገባል ማለት ነው።
ለሐረግ ለስዕል የምንዘላቸውን ቦታዎች አዘጋጅተን ብራናውን ከጸሐፊዎች እንቀበላለን ማለት ነው። ከዛ በኋላ ወደ ሐረግ ስዕልና ወደ ስነ ስዕሉ መግባት ይቻላል ማለት ነው። ሐረግ ስዕል ልክ የመጀመሪያው መጽሐፍ ላይ መጽሐፉ ላይ የመጀመሪያው ገጽ ላይ ከስዕሉ ትይዩ ለመጽሐፉ ለሚጻፈው መጽሐፍ ድምቀት ይሆን ዘንድ ነው የሚሰራው። አንደኛ፣ ሁለተኛ መለያ ነው። ማንም ሰው ሲገልጥ መጽሐፍን አሁን ቀጣይ የምገልጠው ሐረግ ካለው ወይ የሚቀጥለው ቀን ነው ወይ የሚቀጥለው ምዕራፍ ነው ማለት ነው። ስለዚህ ለምዕራፍ መለያ፣ ለዕለት መለያ፣ ለሰዓት መለያ በተለያየ መልኩ እንጠቀመዋለን።
ስዕል ሲሳል የተነበበውን ታሪክ በትክክል ጎልቶ ለኛ እንዲረዳን ለማድረግ ስዕሎቹ ይጠቅሙናል። ሁለተኛ ማንበብ የማይችሉ ሰዎች በራሱ ስዕሉን አይተው ታሪኩን ባጭሩ ሲተረክላቸው ይረዱታል። እናም ለብዙ ጊዜም ከአእምሯቸው እንዳይጠፋ ያግዛል። ለምሳሌ በአንድ ታሪክ ውስጥ ብዙ ተዋናያን ይኖራሉ አብረው ከዋናው ስዕል፣ ለምሳሌ ጌታን ልደት ነው አሁን እዚህ ጋር እየሰራሁት ያለሁት። ከዛ ጋር አብረው የሚመጡ ብዙ ታሪኮች አሉ። እነዛን ሁሉ እንዲችል አድርጎ በዛ በትንሿ ቦታ ለማስቀመጥ ትንሽ ፈታኝ ይሆናል።
ማርያም አታልቅሺ እናቴ።
ብዙ ጊዜ ለብራና መጽሐፍት በትውፊት ደረጃ የሚቀመጠው የዋንዛ እንጨት ለመደጎሻ ስራ ወይም መጠረዣ ስራ እንዲሆን ነው። ከዚህ በኋላ ቀጣይ አንድ ጥራዝ ወይም ደግሞ አራት ብራና ተጨማሪ እንጨምራለን ማለት ነው። ይሄ ደግሞ ለምንድን ነው የሚያግዘው? መጽሐፉ እርጥበት ቢነካው፣ የብራና መጽሐፍ ጠላት ዋናው እሳትና ውሃ ነው። ስለዚህ ውሃ እርጥበት ቢነካው ብራናው ላይ እንዳይደርስ እነዚህ የሚቀመጡት ለጥንቃቄ ነው። አንድም ደግሞ ወደፊት የሚጻፍ ነገር የሚጨመር ነገር ካስፈለገ የት እንዳለ ይዞታው፣ ባለቤቱ፣ አንዳንድ ነገሮች የሚጨመሩ ካሉ ወደፊት ለሚጨመሩት ቦታ ተብሎ አንድ ጥራዝ ግዴታ ይተዋል ማለት ነው። ከመጨረሻም ደግሞ እንደዚሁ አንድ ጥራዝ እንተዋለን። ከዛ በኋላ ስዕለ አድህኖ መጀመሪያ ላይ ይቀመጣል። ይሄ የብራና ትውፊት ነው አንደኛው። ስለዚህ ይሄ እመቤታችን ተአምረ ማርያም ነው ይሄ መጽሐፍ። ይሄ እመቤታችን ስዕል መጀመሪያ ይቀመጣል።
ሰማያዊ ጸጋ የማርያም ልጅ።
እዚህ ተቋም ውስጥ ሰዓሊያን አሉ፣ ቁም ጸሐፊያን አሉ፣ ደጓሾች። ብራና የሚዘጋጀው እዚህ ነው። ከመጀመሪያ እስከ መጨረሻ እስከ ማህደር ስራ ድረስ እዚሁ ነው የሚሰራው። ይሄ ረጅም ጊዜ ፈጀ የነበረውን የብራና ስራ፣ ከአንዱ ሀገር ወደ አንዱ ሀገር የሚያመላልስ የነበረውን የብራና ስራ ትልቁን ጊዜ ስለቀነሰው ዋጋውን በዛው ልክ የቀነሰ ነው። ጥራቱ በዛው ልክ የጨመረ ነው። መጀመሪያ ላይ ብዙም ተቀባይነት እንትን አላረግንም ነበር። እኛም በደንብ አላስተዋወቅንም ነበረ ስራችንን። ከአመት በኋላ ደብረ ሊባኖስ፣ ግሸን፣ ላሊበላ፣ አክሱም እኚህ አራቱ ቦታዎች ላይ ትልልቅ ጥንታዊ ገዳሞች ናቸው። እነዚህ ገዳማቶች ላይ ነበረ ለመጀመሪያ ጊዜ ያስተዋወቅ ነው። ከህዝቡም ከአገልጋዮች፣ ከምዕመናን፣ ከሊቃውንት ያገኘ ነው። በጣም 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 ደስ የሚል ተስፋ ነበረ።
የብራና ጽሑፍ እየተዳከመ የሄደበት መንገድ ነበረ። እኔ እንደውም አሁን ይህንን ቤት እግዚአብሔር ነው አነሳስቶ ያስጀመረ ብዬ የማስበው። ትውልዱ ማንነቱን እንዲያውቅ ያደርጋል። በቃ ትውልዱ የጠፋውን ነገር መልሶ እንዲያገኝ ሀገራችን የምትታወቅበት ትልቁ ብዙዎች እንደውም ሀገራችን የሚያደንቋት በዚህ ልዩ በሆነ የብራና ጽሑፏ ትታወቃለች። ይህም ጠፍቶ እየተዳከመ ይገኝ ነበር። አሁን ግን ለትውልዱ ራሱ ሀገሩንና ማንነቱን እንዲረዳ የቤተ ክርስቲያን ሕልውናም ተጠብቆ እንዲኖር መጻሕፍት የነበሩት እንዳይጠፉ ለትውልድ እንዲተርፍ ያደርጋል።